እንግዲህ ያፌት ኤፍራታን ለማጥመድ ሲፈልግ ናታልን እንደያዘ ታውቃላችሁ። ስለዚህ እሷን ደግሞ ብቻሽን ነይ ቶሎ ሲላት እንግዲህ ብቻዋን ጽዮንን ከራሷ አስወግዳ ወስዳ ሄዳለች ማለት ነው። እሱም የሚፈልገው ያንን የቲቪ ቪዲዮ እንድታጠፋለት፣ በሚዲያ የሰጠችውን ቪዲዮ እንድታጠፋለት ሊሆናል ብዬ ነው የማስበው። እናንተስ ምን ትላላችሁ? የኤፍራታ ብቻዋን መሄድስ ትክክል ነው ትላላችሁ ወይንስ ትክክል አይደለም ትላላችሁ? ግን ዳግምና ቤኒስ ለምን ጠፉ? የጠፉበት ምክንያት ምን ይሆናል ብላችሁ ታስባላችሁ? ሰሞኑን ከዚህ ስራ ወገድ ብለዋል እና ምናልባት እነሱ ሊያስጥሏት ይሆን ወይንስ እነሱ ከዚህ ደርሰውላት ይሆን ወይንስ ለሚዲያው አስተላልፋ ቀድማ ተናግራ እዛ ቦታ ላይ እንዲደርሱላት አድርጋ ይሆን የሄደችው? በምን ድፍረት እዛ ሄደች ብላችሁ ታስባላችሁ? ያፌት ቤዛን እንደማይወዳት ነው ለናታል የነገረው። ናታን ግን ለምንድን ነው ስልክ የማታነሳው ሲለው ችግር የለውም ቆይ እያለ ኧረ ስልክ ቆጠረ አንሳው እያለው ነበረ። ሊያነሳው ግን ፍቃደኛ አልነበረም። ከዚያ በኋላስ ምን እየተፈጠረ ነው? ፍቅረኛው መስላው ደስ አለኝ አለ። ከዛ ፈተና በኋላ ስቃይ ከቤዛ ፍቅር ወጥተህ ሌላ አፍቃሪ መሆንህ ደስ አለኝ አለው። የምን ፍቅር ነው እያለውም ነበረ። እስኪ አሁን መጨረሻዋ የኤፋዬ ጉዳይ ምን ይሆናል የሚለው ወደ መጨረሻ እንነግራቸዋለን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። እኔ ይሄ ድራማ በጣም አዝናኝና አስተማሪ ነው ብዬ ነው የማስበው። ይህ ድራማ ግን ያፌት ናታልን ሊጎዳው እንዳሰበ ነው የምረዳው። ለምን ኤፍራታን ከዚህ በፊት ከዚህ ጉዳይ ወጣ በይ፣ አንቺ አትግቢ፣ አይመለከትሽም፣ ከአንቺ ምንም አይነት ችግር የለብኝም፣ ነገር ግን ከማያገባሽ እየገባሽ ነው፣ ተጠንቀቂ፣ ከስሬ ጣልቃ አትግቢ እባክሽ፣ ለአንቺ የሚያስፈልግሽ ቅጣት ነው እያለ እየቀጣት እንደሆነ ሁላችንም አይተናል። ግን ከእሷ ችግር የለብኝም እያለ ብዙ ጊዜ ተናግሯል። ከናታን ላይስ ምን አይነት ችግር ነው ያለበት የሚለው የናታን ቤተሰቦች ከዚህ በፊት አብረው ከነሱ ቤተሰቦች ጋር አብሮ እየኖረ ችግር ፈጥረውበት ይሆን? እስኪ እናንተ ምን ትላላችሁ? ሀሳብ አስተያየት ስጡ። እንደኔ አስተሳሰብ ግን ይህ ድራማ መጨረሻ ያፌትና ናታል ወንድምና ወንድም ይመስላሉ ብዬ አስባለሁ። በልጅነታቸው አንድ ላይ እየኖሩ ይሆን የሆነ ነገር ተጎዳድተው ይሆን ብዬ አስባለሁ። ለምን ከናታል ምንም በዙሪያዬ ሰው የለኝም እያላት ነበር ለያፌት። ያፌት ለምንድን ነው ግን በዚህ ልክ መጥፎ ነገር የሆነው? ናታል ግን ይህ ሁሉ ነገር አያውቅም። ለምንድን ነው ሴራ የሚሰራበት ብዬ አስባለሁ። ጓደኛውንስ ለምንድን ነው ቢንያምንስ ያሳሰረው ብላችሁ ታስባላችሁ? እስኪ እናንተ ሀሳብ አስተያየት ስጡን። እና ይሄ ነገር ቢንያምና ዳጊ ሰሞኑን ዘወር ያሉበት ምክንያት እየተከታተሉ ያፌት የሚገባበትና የሚወጣበትን እንዲሁም bodyguard ኦቹን እየተከታተሉ ይሆናል ብዬ አስባለሁኝ። እንቼም አሁን ትታገታለች ብዬ ኤፋዬ አላስብም፣ ነፃ ታወጣዋለች ብዬ ነው እንጂ። እና ቀጣዩ እንግዲህ በጣም የሚያጓጓና የሚያስተምር እየሆነ ነው የመጣው ማለት ነው። እንግዲህ ሁላችንም ዛሬ ማታ ሲለቀቅ ደግሞ መጨረሻው ምን ይሆን እያልን comment ላይ እስኪ ስለ ሀሳባችሁ ስለ ድራማ ሀሳብ አስተያየት ካላችሁ እስኪ ቁጭ አድርጉ፣ አስደምጡ። እኔ እንዳየሁት ኤፍራታ የሆነ ነገር ከሆነች አናይም እያላችሁ ነው። ኤፍራታና ናታል አንድ የዚህን ያክል ጭንቀት ለምን ያስከትልባቸዋል? ለምን ስቃይ ይሆናሉ? ለምን ድራማውን አናይም የሚሉ ልጆች አሉ። ግን እንዲሁም ደግሞ የናታል ቤተሰቦች character ደግሞ ይቀየር የሚሉም አሉ። በዛ በቃቸው እንግዲህ ወደ ግፉን ሳይሆን ሰላሙን አሳዩን እያሉ ነው። እናንተም እስኪ ምን ይመስላችኋል? ያፌትስ ለምንድን ነው ለዚህ ጊዜ ጭካኔ ያበዛባት? ማለትም በናታል ያለው ነገር የሚያደርገው ለምን ይመስላችኋል? ሁላችሁስ እስኪ ይሄንም ሀሳብ ስጡበት እናንተ ማለት ነው። ውድ ቤተሰቦቼ በጣም የሚያስተምር ነው። ናታል እንደዚህ ሊበድል የፈለገበት ሀሳብ ሲመስለኝ እኔ የናታል ቤተሰቦች በፊት ሲኖሩ ከያፌት ጋራ የሆነ ችግር ያደረጉበት ይመስለኛል።
ከዚህም በፊት እሷን ኤፋዬን አግቷት ሳለ ጭካኔ እንደተፈጸመበትና ናታልንም መኪና ውስጥ ቁጭ አድርጎ እንደነገረው እናስታውሳለን። ግን አሁን እኔ የማስበው ናታልና አፌት ወንድምና አማች ይሆናሉ ብዬ አስባለሁ። ግን ለምንድን ነው በዚህ ልክ ብዙ ዋጋ እያስከፈለው ያለው? ኤፍራታ ደግሞ ለአንተ ለናቲ የምሆነው ነገር ይቀጥላል፣ ለያፌት ደግሞ ጭራሽ አልሸነፍለትም እያለች እንግዲህ ጀግንነቷን እየተናገረች ነው። ግን አሁን ከሄደች እና ካገኛት የፈለገውን በፊት ምንም ነገር አላሰቃየኋትም አላስደፈርኳትም እያለ ስለነበረ አሁን ግን ያሰቃያታል፣ ያስደፍራታል ብዬ አስባለሁ። ብቻሽን ነይ ሲላት ግን ለምን እንደሄደች እኔ ግራ ገብቶኛል። ጽዮንስ ምን ተደርግ ይሆን? ተመልሳ መጥታ ኤፋን ስታጣ ከቦታው ምን ታስብ ይሆን? ጽዮንንም እኮ አንቺ ተኩላ ነሽ፣ ድሮም ጠርጥሬሽ ነበር እያለ እንደሚላት ከዚህ በፊት ያፌት ሰምተናል። ስለዚህ እሷን ካገተ በኋላ ደግሞ ጽዮንንም ካለችበት ቦታ ቦዲጋርዶቹን ልኮ ያሳፍናት ይሆን እንዴ? በጣም አሳዛኝ ነው። ስለዚህ ናታል ጋር ምግብ እየበሉ ነው እንግዲህ ስልክ በተደጋጋሚ ቢደወልለትም አላነሳም እያለ እንደዛ መድኃኒት አብልቶ በመኪና ውስጥ አስገብቶ አንተ ይገባሃል ከዚህም በላይ ናታል እያለ እንግዲህ እየተማጸነበትና እየተናገረበት ነበረ። ግን ተዋት ትንሽ ትጨነቅ እያለም እንግዲህ ኤፍራታ እንደምትጨነቅ የሚፈልግ መሆኑን ያሳያል። ከዚህ ሁላ ስቃይ ከቤዛ ፍቅር ወጥተ ስላየው ደስ ብሎኛል እያለው ነበረ። ምን አይነት ፍቅር ነው? ቤዛን በጣም ነው የምጠላት፣ አልወዳትም አለ። ካልወደዳት ለምንድን ነው ልጅ እንድትወልድለት ያስፈለገው ያፌት? እኔም ግራ የገባኝ ነገር ቤዛን የማይወዳት ከሆነ ልጅ ይኑረኝ ካንቺ የሚልበት ምክንያት ንብረቷን ለመውሰድ ፈልጎ ነው ወይንስ ምን ይመስላችኋል? እናንተም እስኪ ሀሳብ አስተያየት አቅርቡበት። ናታን ልጅ ሊኖረው ነው መኖርማ የለበትም ሲልም ነበርና መድኃኒት ሰጥቶ ልጇን ወደ እንዲወርድ ያደረገባት ያፌት ማለት ነው። በኋላ ግን ካደረገ በኋላ የራሱ መሆኑን ሲያውቀው ተጸጽቷል። ግን ለምንድን ነው እሷን ካልወደዳት ልጇን እንዴት ወደደባት የሚለው ነገር ግራ ያጋባናል ለሁላችንም። ልጇን ለምንድን ነው የፈለገው የሚለው ነገር ማለት ነው። ይህ ነገር በገንዘብ ነው ወይንስ ለፍቅር ነው ወይንስ ለበቀል ነው የሚመስለኝ? ግን ለገንዘብ የሚሯሯጥ አይመስለኝም። ለምን ገንዘብ ቢኖረው ነው እጁ ረዥም የሆነው። ግን ለበቀል ነው ብዬ ነው እኔ እንደራሴ የምገምተው። እናንተስ እንዴት ትገምታላችሁ? ስለዚህ ከአሁን በኋላ ደግሞ እውነት ኤፋዬ ከታገተች ትልቅ ነገር ችግር ይፈጠራል። እሷም ላይ ብዙ በደልና ችግሮች ይደርሱባታል። ለዚህም ነው እንዴ ሉሊትም አልፈራሽም ከዚህ በኋላ አንቺንም አልፈራሽም ስትላት አትፍሪም ፊት ለፊት መተሽ ተጋፈጪ ያለችው ምናልባት ያፌት ጋራ ግንኙነቷን ቀጥላ ሉሊት ቦታውን እየጠቆመችና ነገሮችን ማስተላለፏን አላቆመች ይሆን እንደሆነ ይገርማል። ስለዚህ ገነትም የድርጅቱን ነገር ቤዛን እንድታካፍላት አድርጊ ለኤፋዬ ስትላት ኤፋ አይመለከታትም የኔ ነው የአባቴ ንብረት ስትላት እሷም የአባቷ ንብረት ነው አካፍሊ፣ ያለዛ ነግሬሻለሁ ለሉሊት እንኳ ትንሽ 55% አካፍለሻል እያለች እንግዲህ ገነት ጠምዳ ይዛታለች። ገነት እንግዲህ ይህን ነገር በፍጹም ኤፍራታንና ናቲን አብሬ በሰርግ ካልዳርኩኝ እኔ እዚች ቤት አልወጣም እያለች ነው። ቤዛም ደግሞ እንድትወጣላት እየጣረች ነው። መጨረሻውን ግን በጣም ገነት የምትወጣላትም አይመስለኝም። ጽዮንንም እንግዲህ ብዙ ነገር ልታስደርግ ለጓደኛዋ መድኃኒት እንድታደርግላትና ጽዮንንም ገነትንም ልታስወግድላት እየሞከረ ነው። ግን ይህ የማናምንበት ጠንቋይ መሞቱ ደግሞ ትልቅ ነገር ነው። ስለዚህ ነው እንግዲህ ቤዛ ይህ ነገር የከሸፈባት የሚመጣው ማለት ነው። ስለዚህ ቤዛ ወደማይቀረው እንግዲህ እስር ቤትና ትሄዳለች ብዬ አስባለሁ። ሁሉ ነገር እየተነቃባል። ኤፍራታ እንግዲህ ልታስደበድባት እና ልታሳግታት ሰዎችን ደውላ ገንዘብ እሰጣችኋለሁ ብቻ አስወግዱልኝ፣ ፎቶዋን እልክላችኋለሁ ብላ ደውላለች። ስለዚህ ታስወግዳት ሳታስወግዳት ደግሞ ከያፌት እጅ ገብታለች። አሁንም ቤዛ ከያፌት ጋራ ያላትን ግንኙነት ኤፋዬ ጠንቅቃ አውቃባታለች። ለዛም ነው በጣም የናደደች እና ለማስወገድ የወሰነችው ማለት ነው። ያፌት ደግሞ ወስዶ ምን ሊያደርጋት እንደሆነ ከኤፍራታ ከማን ትሆናለች? ከናታል ወላ በማን ትጎዳለች? በማን ትያዛለች? በቤዛ ወይንስ በያፌት ሰዎች በተላኩት በማንኛቸው ትጎዳለች ታስባላችሁ? በሁለት ቦታ እየተፈለገች ነው። በቤዛም ልካባታለች፣ ያፌትም እየፈለጋት ነው። በመሀል በማንኛቸው ተጠምዳ ትቀራለች ብላችሁ ታስባላችሁ? ሀሳብ አስተያየታችሁን አቅርቡልን። እንግዲህ የዛሬው ቪዲዮ ይህን ይመስላል። ቀጣይ እስከሚለቀቅልን ይህንን እያየን እንመልከት። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። ሁላችሁንም እንወዳችኋለን። ቀጣዩን እንግዲህ በጉጉት ኤፍራታ ምን ደረሰባት፣ ቢኒና ዳግምስ የት ደረሱ የሚለውን ነገር እኔ እንደሚመስለኝ ቢኒና ዳግም የሚደርሱላት ይመስለኛል ሳስበው እንጂ ያፌት የሚይዛት አይመስለኝም። እናንተስ ምን ይመስላችኋል? ሀሳቡን አቅርቡ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።